ወይኔ ቲሸርቴ፣ ወይኔ ቲሸርት! ኧረ ማርያምን ሻርፕ ፍታው፣ ሻርፕ ፍታው እናትህ ትሙት። እግዚአብሔር ይስጣችሁ ማርያምን። አንቺ ምን ሆነሽ ነው? ህፃን ልጅ ትሆኛለሽ እንዴ? በክረምት ለዛውም እንደዚህ ልብስ አይደርቅም፣ እንደዚህ ታበሰብሽኛለሽ።
አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የፋጡማ ጎጃሚዋ የ YouTube channel ተከታታዮች በሙሉ እንዴት ናችሁልኝ? ከእኔ ጋር ሁሉ ሰላም። ለዚህ ቻናል አዲስ ከሆናችሁ ቤተሰብ ሁኑ እና ዛሬ ደግሞ ሴትየት እንዳሰማኝ ነው፣ ሌላ ብዙ ማውራት ሰማኛለች እና ግን ያው አያስችለኝም። ልጅት የሆነ ነገር አይቼ ቅልብልብ አይደለሁም፣ አያስችለኝም። እና እኔ የምለው ኢትዮጵያ ያሉ YouTuber ኦች ምንድን ነው በጭቃ ጭቃ እየበጠበጡ መቀባት ሙያ ያደረጋችሁት? እኛስ ጭቃ የሌለበት ሀገር ያለ ነው እሳ ምንን በጥብጥ? እኔ እኮ እንደነሱ ጭቃ በጠብጣለሁ ብዬ ቆንጠሬ በጠብጠዋለሁ፣ አሸዋ እርግፍ ይላል እንደውም። ስለዚህ ጭቃ የሌለበት ሀገር ለምንኖር ሰዎች እዘኑልን እንጂ መተዛዘን የሚባል ነገር እኮ አለ። ምን ነው እውነት ቀናሁኝ። እኔ ራሱ ጭቃ በጥብጦ መቀባት ቀናሁኝ። እኔ የምለው ግን ይሄ ኢትዮጵያ ውስጥ ኑሮ ውድነት ኑሮ ውድነት ይባላል እንጂ እኔ በወሬ ብቻ ይመስለኛል ኑሮ ውድነት ያለው፣ በእይታ እያየን አይደለም። ለምን ኑሮ ውድነት ካለ እንደዛ በጭቃ የተበጠበጠውን ልብስ ማጠቢያ ሳሙና አለ። ሳሙናው እንግዲህ እናመርታለን አትሉም፣ ገዝታችሁ ነው የምታጥቡት። በዛ ላይ እኔ በ laundry በእጅ እንኳን አይደለም እንጂ በእጅ ታጥቦ በ laundry ታጥቦ ራሱ የሚጠራ አይመስለኝም። ከባድ ነው። ስለዚህ እስኪ please እንደው ተባበሩኝ፣ እንደው አታስቀኑን፣ አታስቀኑን። ጥሩ ጥሩ ነገር አምጡልን። እኛ እኮ ከእናንተ ያየነውን ነው የምንሰራ። ያኛው ሚስቴን ትናንትና ብሬክስ ሚስቴን አስገድጄ እስኪ ልሳማት ምናምን ብሎ እና ደግሞ የትሜ እንደዛ ጭቃ ስበጠብጥ ልጅ ቶፊቅ ሌባ ሊሰርቅሽ ነው ብሎ የትሜ እንደዛ prank ሲያደርግ ምንድነው የሚያስተምረው? እስቲ prank ኣችሁ የሆነ ሰው እኮ prank ሲያደርግ አስተማሪ አዘል ነገር ነው የሚያመጣ። ኧረ እባካችሁ ተለመኑኝ፣ ታው data ዬንም ጨረስኩ እኔ በእናንተ ቪዲዮ duet እያደረኩኝ ይመልሳሉ በማለት። እስኪ ዘኑልን ለእኛም አረብ ሀገር ለምንኖረው፣ በተለይ ጭቃ ከሌለበት ሀገር ለምንኖረው ፍትህ ለኛ። እና YouTuber ኦች ትልልቅ ናችሁ እናንተ፣ ምንም ብትሰሩ ይታይላችኋል። እና ጥሩ ነገር አስተምሩን እስኪ። እናንተ ለእኛ መምህሮቻችን ናችሁ። እኛ የራሳችንን የሆነ ነገር መስራት እንችላለን። ያው የነፃነትና የጊዜ እጥረት እንጂ ግን ቢሆንም እኛ እናንተን የምንከታተለው እኛ ነን። ትልቅ YouTuber ኦች እንዴት ነው የሚሰሩት ስራ ምናምን እያልን፣ ስለዚህ እኛ ስለሆነ የምንከታተላችሁ ለእኛ ጥሩ ነገር አስተምሩ ነው። እኛም እንደናንተ ያገኘነውን ሰው ጭቃ እየበጠበጥን እንቀባ። እኔ እኮ አሰሪን በጥብጬ ልቀባል ነበረ ከእናንተ ያየሁት prank ብዬ፣ ግን ውጤቱ አላማረኝም። ስለዚህ በእናታችሁ በዚህ በሰው ሀገር ከምንቀርባችሁ ከእናንተ አይተን የሆነን ሰው እንደ ጭቃ በጥብጠን እንቀባለን ብለን ጥሩ ነገር አስተምሩን። እውቀት አለ አይደለ? የሆነ ጠቃሚ ነገር prank እኮ አለ በብዙ አይነት። አሁን ለምሳሌ እኔ prank ሳደርግ አይታችሁ ከሆነ ከእኔ ከምሰራቸው prank ኦች እመኑኝ ትምህርት አዘል ናቸው። እናንተ focus አድርጋችሁ ከተከታተላችሁት ትምህርት አዘል ነገር ነው prank የማደርገው እንጂ ዝም ብዬ ምናምን አላደርግም እኮ። እንግዲህ prank ደስ ይለኛል። በፊት ላይ አልወድም ነበረ፣ ግን ውጤቱን ሳየው oh my God ውጤት በጣም ውጤት አለው። 10 ቪዲዮ ከምትሰሪ አንድ prank ብትሰሪ ውጤት አለው። እና ምንድን ነው ልላችሁ የፈለግኩት፣ መቼም ወደ ሀራም ነገር እኮ ሲሆን ጥፍጥና ይኖረዋል። እና ምን ለማለት ፈልጌ ነው፣ ውጤት አለው፣ ግን ጥሩ ነገር በጥሩ ነገር prank አድርጉ። ለእኛም ለተመልካችም። እንግዲህ ቪዲዮ አንዴ ከተጫነ ዩቱብ ላይ እድሜ ልክ ይቀመጣል እኮ፣ አይጠፋም። ስለዚህ እኛን የሚያስተምረን ነገር አታደርግልን በጣም ደስ ይለኛል። የእውነት ግን እንደዚህ እኔ እንጃ ቀናውኝም፣ ግን የቀናው ምንድነው ጭቃ ለመኖር ነው። ከኔ ጣገብ ጭቃ የለም። ጭቃ ኩቼ ስላደግኩኝ ያቦካው ጭቃን አስታወሳችሁኝ። ግን ደግሞ ጥሩ አይደለም። አንድ ሰው ቤታችሁ እንግዳ መጥቶ ጭቃ በጥብጣችሁ መቀባት ነው። Prank አሁን ብዙ ብዙ አይነት እኮ prank ይደረጋል፣ ንጽህናውን በጠበቀ መልኩ። ለማንኛውም ውድ የቻናሌ ቤተሰቦች፣ ለዚህ ቻናል አዲስ ከሆናችሁ ቤተሰብ እየሆናችሁ፣ ሴትዬ እንዳሰማኝ ነው አሁንም ቤተሰብ ምለው፣ ያንን ስሟን እዚህ ጋር ጽፍላችኋለሁ። እንግዲህ ጨቤም ጭቃ ለቀለቀች ጓደኛዋን እንግድነት ቤቷ ብመጣ YouTuber ቤት YouTuber ኦች ቤት እንግዲህ ለመሄድ እየፈራሁኝ ነው። እኔ እንኳ የሚሄድ እራሱ አይመስለኝም። አስፈሪ ሆናችኋል። የትንቢ እንኳን እየተበቀለችው ነው። በቀል ነው፣ ተናዳ ነው። ጨቤ ደግሞ ትኮርጃለሽ እንዴማ? ኧረ ተይ። ቤታችሁ እንግዳ ሲመጣ ማለት ጭቃ የሆነ ዝግጅት እንኳ ባይኖረው በመልካም ስነ ምግባር ተቀብላችሁ ጥሩ ነገር prank ማድረግ ትችላላችሁ አይደለም? ስለዚህ አልደግፈውም። ይህ ጭቃ እየተበጠበጠ የሚቀባባ prank ቢቆም እላለሁ። ኢትዮጵያ ሳሙና ውድ ነው፣ ማጠቢያውም አለ፣ ጉልበቱም አለ። ጊዜ አይርከስባችሁ፣ ጉልበት አይርከስባችሁ። የእናንተን የነፃነት ጊዜ እኔ ባገኘሁት ኖሮ እያልኩኝ ተመኘው። እዚህ ከዚህ ቪዲዮ ሳይ የምቀነው ነገር ቢኖር በነፃነታችሁ ነው የምቀነው። የእናንተን ነፃነት እኔ ብይዘው የምሰራውን ስራ ሳያችሁ ነበረ። እድሜ ብቻ ይስጠን። ይህ ቪዲዮም ተጭኖ ይቀመጣል ቻናሌ ላይ። ከዛሬ 2 ዓመት 3 ዓመት በኋላ ነፃነት ይመጣል፣ አገር መግባት ይመጣል፣ ህይወት ትቀየራለች። እድሜ ብቻ ይስጠን። ካልሞትን ብዙ እናያለን። ያን ጊዜ የምሰራውን አሳያችኋለሁ። እንደናንተ ጭቃ በጥብጬ ባልቀባም አሪፍ አሪፍ ነገሮችን እሰራለሁ። አሪፍ እኮ እየሰራችሁ ነበረ፣ ግን ኢትዮጵያ ያላችሁ YouTuber ኦች ምስኪን እየረዳችሁ ምናምን፣ ከዛ ትንሽ ከፍ ካላችሁ በኋላ ትተውታላችሁ ይህን ስራችሁን። ብትቀጥሉበት እኮ ለእናንተም ጥሩ ነበረ። ቀጥሉበት፣ እናንተም ውጤታማ ትሆናላችሁ፣ ሌሎችንም ወገኖቻችሁንም ትረዱበታላችሁ። ሰውን እርዱበት። ለዛሬ የመጣሁበትን ቪዲዮ ጨርሻለሁ። በሌላ ቪዲዮ እስክንገናኝ ሰላም ሁኑልኝ። ቻናሌንም ቤተሰብ አድርጉልኝ፣ like share አድርጉልኝ። እወዳችኋለሁ። አስተያየታችሁን comment ስር አስቀምጡልኝ።